ተመልካቾቻችን፣ ዜናዎቻችን ወደ እናንተ መድረሳቸውን አሁንም ቀጥለዋል። ቀጣዩ ደግሞ አጫጭር ጉዳዮችን የምንሰማበት ሰዓት ነው። ፍሬ ህይወት መንግስቴ ታቀርበዋለች።
የሕዝብ ተወካዮች ምክር ቤት ንግድና ቱሪዝም ጉዳዮች ቋሚ ኮሚቴ የኢትዮጵያ ኢንቨስትመንት ኮሚሽን ኩባንያዎችን ለመደገፍና ለማስፋፋት እያደረገ ያለውን ጥረት አጠናክሮ ማስቀጠል እንዳለበት ገለጸ። ቋሚ ኮሚቴው በኢትዮጵያ ኢንቨስትመንት ኮሚሽን በኋጂያንና በቂሊንጦ ኢንዱስትሪ ፓርኮች ላይ ያደረገውን የመስክ ምልከታ አጠናቆ ግብረ መልስ ሰጥቷል። የቡድኑ አስተባባሪ የተከበሩ ወይዘሮ ሙሉ ይርጋ ኮሚሽኑ የቅድመ ኢንቨስትመንት፣ የቢዝነስ ፕሮቶኮል፣ የፈቃድና ምዝገባ፣ የኢንቨስትመንት ማበረታቻ፣ የድጋፍና ክትትል አገልግሎቶችን automated ለማድረግ እየተሰሩ ያሉ ስራዎችን አበረታችና ተስፋ ሰጪ መሆናቸውን ገልጸዋል። ከማበረታቻ አገልግሎቱ ጋር በተያያዘ በኢንቨስትመንት ላይ ሲደርስ የነበረውን መዘግየት ለመቀነስ ከገንዘብ ሚኒስቴር ጋር በቅንጅት መስራቱ የሚበረታታና እመርታዊ ለውጥ የታየበት አሰራር መሆኑን የተከበሩ ወይዘሮ ሙሉ ይርጋ አስታውቀዋል። ዘገባው የሕዝብ ተወካዮች ምክር ቤት ነው። ላይቤሪያ ብሔራዊ የልማት አጀንዳዎቿን ለማሳካት ከኢትዮጵያ ልምድ መውሰድ እንደምትፈልግ በኢትዮጵያ የሀገሪቱ አምባሳደር ተናገሩ። ኢትዮጵያ በግብርና፣ በመሰረተ ልማትና ሌሎች ዘርፎች ትክክለኛ የልማት ፖሊሲዎችን በመተግበር እያስመዘገበች ያለው የምጣኔ ሀብት እድገት ልምድ የሚወሰድበት እንደሆነም አንስተዋል። የላይቤሪያ መንግስት ትኩረት ያደረገባቸው ብሔራዊ የልማት አጀንዳዎችን ለማሳካት ከኢትዮጵያ ልምድና ተሞክሮ ለመቅሰም እንደሚፈልግም ጠቁመዋል። ላይቤሪያ በአፍሪካ ነጻ ቀጠና ማዕቀፍ ከኢትዮጵያ ጋር ያላትን የንግድ ልውውጥ ለማሳደግ እየሰራች መሆኗንም አንስተዋል። በ2017 ዓ.ም. የተፋሰስ ልማት ስራዎቻችንን አጠናክረን እንቀጥላለን ሲሉ የሀረሪ ክልል ምክትል ፕሬዚዳንት ሮዛ ኡመር ተናገሩ። በክልላችን ባለፉት የለውጥ ዓመታት በማህበረሰብ ተፋሰስ ልማት የተሰሩ የአፈርና ውሃ ጥበቃ ስራዎችና በአረንጓዴ አሻራ የተተከሉ ችግኞች ለውጥ ማምጣት ጀምረዋል። ከዚህ ቀደም የደረቁ ምንጮች እንዲመለሱና የማህበረሰቡን የውሃ ችግር ቀርፎ ምርትና ምርታማነት እንዲጨምር ትልቅ አስተዋጽኦ በማበርከት ላይ ይገኛል። በ2017 ዓ.ም የተፋሰስ ልማት ስራዎቻችንን አጠናክረን እንቀጥላለን ሲሉ የሀረሪ ክልል ምክትል ፕሬዚዳንት ሮዛ ኡመር በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት ገልጸዋል። ዘገባው የግብርና ሚኒስቴር ነው።